በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእውነተኛ ጋብቻ መሰረቱ እውነተኛ ጋብቻም ደግሞ አለን ብለን እርሱን አምላካችን እያመሰገን ነው እንድንኖር የሚያደርገን እውነተኛ እሱ የሚያውቀው ፍቅር በመካከላችን ሲገኝ እንደሆነ በስፋት በዚሁ በማህደረ ተዋህዶ መርሃ ግብራችን በሁለት ክፍሎች በተለይም እውነተኛ ፍቅር ለማግኘት መመዘኛው ምንድን ነው? የእውነተኛ ጋብቻ መሰረቱ እውነተኛ ፍቅር ነው ስንልስ ምን ማለታችን ነው የሚለውን በክፍል አንድ፣ ከዚያ ደግሞ በተለይ ችግሮች ሲፈጠሩ ለችግሮቻችንስ መፍትሄ የምናገኘው እንዴት ባለ መልኩ ተነጋግረን መፍታት እንደሚገባን ስናውቅ ነውና ያም ምን መምሰል እንዳለበት የደግነት ባለቤት የፍቅር አምላክ አስተምሮናል። ለዛሬ ደግሞ በብዙዎቻችንም ዘንድ በልባችን ማደር የሚገባው መጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 2ም ሆነ በማቴዎስ ወንጌል ምዕራፍ 19 ላይ ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ሲል ምን ማለት ነው? እናትና አባትን ሰው በትዳር ከተሳሰበ በአንድ ልብ በአንድ ሐሳብ ሆኖ በአንድ ቤት መኖር ከጀመረ በኋላ እናትና አባቱን ይተዋል ሲባልስ ምን ማለት ነው የሚለውን ሁላችንም በቂ የሆነ ግንዛቤ እንዲኖረን ስለሚያስፈልግ ቅድስት ቤተክርስቲያናችን ምን ብላ ታስተምራለች የሚለውን ሁላችንም መቼስ ከተለያየ ፈተና እንድንጠበቅ ማለት ነው። በብዙ መልኩ የምንሰማቸው ከዚሁ ጋር ተያይዘው የሚመጡ ፈተናዎች ስላሉ እነዚያን አርቀን ማጠር ስለሚገባንና ለእናት ለአባት የሚገባውን ክብር እየሰጠን ትዳራችን እንዴት አድርገን መንከባከብ እንደሚገባን የሚያሳስበውን መልእክት ነው የፍቅር አምላክ ቸሩ መድኃኔዓለም የሚያስተምረን የሚነግረን። በተለይ ሁላችንም ልናስተውለው የሚገባው ለዚህ ጉዳያችን ሁሉ መሰረት የሆነው መጽሐፍ ቅዱስ ነውና ኦሪት ዘፍጥረት ምዕራፍ 2 የሚለውን እናድምጥና ከዛ ማቴዎስ ወንጌል ያንኑ እያጠናከረ በአዲስ ኪዳንም የነገረንን ሁለቱን ካየን በኋላ ወደ ርዕሰ ጉዳያችን በስፋት እንሄዳለን። እግዚአብሔር አምላክም ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 21፣ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይለናል። እንግዲህ በብሉይ ኪዳን ገና መጽሐፍ ቅዱሳችንን ስንገልጥ ኦሪት ዘፍጥረት ምዕራፍ 2 ላይ ያለው ቃል ይህንኑ የሚያጠናክርልን ደግሞ በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እንዲህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ ወይም ደግሞ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ብሎ የምሕረት ጌታ ነግሮናል። ስለ ቃሉ ስሙ የከበረ የተመሰገነ ይሁን። ይህንኑ የኦሪት ዘፍጥረትን ጠቅሶ ነው እንዲህ የሚለውን አላነበባችሁምን ብሎ የነገራቸው። በስፋት ነው የምንመለከተው። እግዚአብሔር አምላካችን እንዲያስተምረን የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። ይችን ዕለት ለማየት ያበቃን ፍቅሩን ያበዛልን አምላከ ተክለ ሃይማኖት፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት ክብርና ምስጋና ለገናና ስሙ ይሁን። በዶኪማስ ቤት ተገኝታ የሰርግ ቤቱን ጭንቀት ያቀለለች እመብርሃን የጎደለ ብላ የጎደለው እንዲሞላ የተራዳች የደገፈችን እንደ ዓይነ ጥቅሻ የምትደርስልን አዛኝቱ ለሁላችንም ቃል ኪዳኗ ሳይለየን እዚህ ለመድረሳችን ምክንያት ሆናናለችና ርርተ ሕሊና ርርተ ልቦና ድንግል ንጽሕትም ስሟ የከበረ የተመሰገነ ይሁን። ሰው እናትና አባቱን ይተዋል። ለእውነተኛ ጋብቻ እውነተኛ ፍቅርን ለመመስረት ከሚያገለግሉን ትምህርቶች አንዱ ነው። የትዳርን ሕይወት ለመጀመር ወይም ለመምራት የሚያስፈልጉ የተለያዩ መሰረታዊ የብስለት ደረጃዎች እንዳሉ ከሁላችንም የተሰወረ አይደለም። ማንኛውም ሰው በውስጡ የሚነሳና እድሜን ጠብቆ የሚመጣ የጋብቻ ጥያቄ ችላ በማለት ወይም ሌላም ምክንያት በማስቀመጥ መፍትሄ ሳይሰጥ ዝም ማለት የለበትም። እድሜውን ጠብቆ ለሚነሳው የተቃራኒ ጾታ ጓደኝነት ወይም አጋዥነት ጥያቄ አግባብ ያለው መልስ መስጠት መቻል አለበት።
በእርግጥ እግዚአብሔር ጸጋውን ሰጥቷቸው የጋብቻን ሕይወት ሳይሆን የድንግልናን ሕይወት መርጠው ስለ እግዚአብሔር ክብር፣ ስለ መንግሥተ ሰማያት ሲሉ ጃንደረቦች የሆኑ አሉ። ማቴዎስ 19 ቁጥር 12። እሳትንና ባህርን በጥበብ የሚያሻግር አምላክ እንደ እሳት የሚከብደውን የወጣትነትን ጥያቄ ያልፉ ዘንድ ረድቷቸዋልና። ሰው ወደ ጋብቻ ዓለም ሲገባ ተፈጻሚ ከሚሆኑት የእግዚአብሔር ቃል መካከል አንዱ ሰው እናትና አባቱን ይተዋል የሚል ይገኝበታል። የሚወዷትን እናትንና የሚወዱትን አባት ትቶ ወደ ትዳር ጓደኛ መሄዱ ቀላል አይደለም። ከአባት ከእናት ጋር እንድንቀመጥ ካደረገን ፍቅር መነጠል ሊከብድ ይችላል። ጠዋት ማታ ለብዙ ዓመታት ያልተለዩአቸውን አባትና እናት እንደ ወትሮው ቀን በቀን ማግኘት በማይቻልበት ሁኔታ መለየት ለሕሊና የሚከብድባቸው ጥቂት አይደሉም። ባል የማገባ ከሆነ ከእናቴ መለየቴ አይደለም ወይ በማለት የጋብቻን ጥያቄ ወደ ነገ ፈቀቅ የሚያደርጉ፣ ደግሞም ባልም ባገባ ከእናቴ አልለይም የሚሉም ሳያጋጥመን አይቀርም። የሰርጉ ዕለት ደርሶ በእልልታ ሙሽሪት ከእናት አባቷ ስትወጣ በማግባቷ ደስታ፣ በመለየቷ ሐዘን ተቀላቅሎባት የምታለቅሰው ከወላጆች መለየት ባመጣባት ተጽዕኖ ነው። የልጃቸውን በጋብቻ ከእነርሱ መለየት ወላጆቿም ቢሆን በቀላሉ የሚያዩት አይደለም። ምንም እንኳ ልጃቸው ለወግ ለማዕረግ ሲበቃ ወይም ስትበቃ ደስታ ቢኖራቸውም ለልጃቸው ካላቸው ፍቅር የተነሳ ያገባችው ባል ወይም ያገባት ሚስት እንደ እነርሱ የሚንከባከቧቸው አልመስል እያላቸው ዘወትር በጥርጣሬ የሚመሉ፣ አልፎ ተርፎም አንድ ልጄን አሳድጌ ለፍቼ ደክሜ ለማላውቀው ባዕድ ሰው ሰጠኋት ብለው በልባቸው የሚያዝኑ ወላጆች አይታጡም። ስለዚህም ይህ ሲፈጸም የሚገባውን ሃይማኖታዊ ቃል በሚገባ መረዳት ያስፈልጋል። ሰው እናትና አባቱን ይተዋል ማለት ምን ማለት ነው? አንደኛ፣ ከእናትና አባት ቁጥጥር ወጥቶ በራስ ውሳኔ ሕይወቱን ይመራል ማለት ነው። እናትና አባት አብረው ሲኖሩ እግዚአብሔር በቸርነቱ የሚሰጣቸውን ልጆች የሚያስፈልጋቸውን ነገር በሙሉ አሟልተው በአግባቡ ማሳደግ ይጠበቅባቸዋል። ምክንያቱም ልጆች የእግዚአብሔር ስጦታ ናቸውና። መዝሙር 126። በተራው ደግሞ ልጆች ላሳደጓቸው ወላጆች እስከ መጨረሻው አክብሮት እንዲለግሱ በእግዚአብሔር ታዘዋል። ዘጸአት ምዕራፍ 20። ልጅን ማሳደግ በቀላል የሚታይ ጉዳይ አይደለም። ስጋዊም ሆነ መንፈሳዊ የወደፊት ኑሮው የተስተካከለ እንዲሆንና ትክክለኛ አቅጣጫ እንዲይዝ አስተዋይ የሆኑ ወላጆች አስፈላጊውን ቁጥጥር ሁሉ ማድረግና መረዳት ይጠበቅባቸዋል። የወላጅ ቁጥጥር የማያገኝ ልጅ መንገዱ እንደጠፋበት መርከብ ሲዋልል ይኖራል። ስለዚህ ልጆቻቸው ለአቅመ አዳምና ሔዋን ደርሰው ወደ ጋብቻ ሕይወት እስከሚገቡ ድረስ መልካም ወደ ሆነው ደረጃ ይደርሱ ዘንድ ወላጆች በልጆቻቸው ሕይወት ላይ የመወሰን ድርሻ አላቸው። እነርሱ መንፈሳዊ ሆነው ልጆችም መንፈሳዊ እንዲሆኑ ጥረት ማድረግና ማስተማር የወላጆች ኃላፊነት ነው። በስጋዊ ትምህርታቸውም የጎደለ ነገር ሳይኖርባቸው በትጋትና በብቃት ለመልካም ውጤት ይደርሱ ዘንድ ወላጆች ክትትል ማድረግ አለባቸው። እንግዲህ ከእናቱ ማኅፀን ከወጣበት ጊዜ ጀምሮ በእግዚአብሔር ቸርነት በመልካም ስነ ምግባርና ሕይወት እንዲያድግ የወላጅ የመወሰን ብቃት ፍጻሜ የሚያገኘው ልጅ ወደ ትዳር ዓለም ሲገባ ነው። በቤተ ክርስቲያንም ጸሎተ ጋብቻው ሲፈጸም ከእንግዲህ ወዲያ ከእናት ከአባትሽ በኋላ ባንቺ ላይ ስልጣን ያለው ባልሽ ይሆናል ተብሎም የሚነገረው ወደ ጋብቻ ዓለም የሚገቡት ባልም ሆነ ሚስት ወላጆቻቸው በእነርሱ ላይ ከነበራቸው ስልጣንና ኃላፊነት ወጥተው ባል በሚስት ስር ሚስትም በባል ስር በአንድነት ተመካክሮ ለማደር በውሳኔ ሐሳብ ወደ አዲስ ሕይወት ሲገቡ ነው። ይህ የጋብቻ ሕይወት ከተጀመረ በኋላ ስልጣንና ኃይል ኖሮት ተፈጻሚ የሚሆነው የባልና የሚስት ሐሳብ እንጂ የወላጆች አይሆንም። በእርግጥ መልካም የሆነ ምክራቸውን ባልና ሚስት ከወላጆቻቸው ሊሰሙ ይችላሉ። ነገር ግን ባል ወይም ሚስት እርስ በርሳቸው ሳይመካከሩ ከአንዱ ወገን ወላጆች በመጣ ሐሳብ ብቻ ለመፈጸም መዘጋጀት አይገባም። በሃይማኖት ትምህርት ይህ የወላጆች መብትና ስልጣን በገደብ ተወስኗልና። አንዳንድ ወላጆች ግን ልጃቸው ካገባ ወይም ካገባች በኋላ አሁንም ወሳኝ እኛ ነን በማለት ችግር ሲፈጥሩ ይታያሉ። ይህ አግባብ አይደለም። ሁለተኛው በራሳቸው ጥረት ኑሯቸውን ይመራሉ ማለት ነው። እናትና አባቱን ይተዋል ማለት ሰው እናትና አባቱን ይተዋል ሲባልም እስከ ዕለተ ጋብቻቸው ድረስ የሚያስፈልጋቸውን ማንኛውንም ነገር አባትና እናት ወጪ አውጥተው ብዙ እንዳደረጉ ሁሉ ይህ ወላጆች ያለባቸው ኃላፊነት በሃይማኖት ትምህርት መሰረት ፍጻሜ የሚያገኝበት ጊዜ በመሆኑም ነው።
ይህ የጋብቻ ሕይወት ከተጀመረ በኋላ ባልና ሚስት ኑሮን ለማሸነፍ ሙሉ ለሙሉ እግዚአብሔር ለአባታችን አዳም የሰጠው ትእዛዝ በሕይወታቸው ተፈጻሚ ይሆናል። ይህም ወደ መጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ የተባለው አምላካዊ ቃል ነው። ዘፍጥረት 3። ወላጆች ካላቸው ፍቅር የተነሳ ምናልባትም ልጆቻቸው በጋብቻ ሕይወት እየኖሩም ለመርዳት ሊነሳሱ ይችላሉ። ነገር ግን ይህ ግዴታቸው አይደለም። አንድ ልጅም ወደ ጋብቻ ሕይወት ከገባ በኋላ ለምን ወላጆች አይረዱኝም ብሎ ወይም ብላ ቅሬታ ሊሰማቸው አይገባም። የግዴታ ነገር የለምና። ነገር ግን ወላጆች ምናልባት ልጆቻቸው ወደ ጋብቻ ሕይወት ሲገቡ የተለያየ ችግር ያጋጥማቸዋል ብለው የሚሰጉ ከሆነ ለሰርግ ብዙ ገንዘብ አፍሰው ልጆቻቸው ሲቸገሩ ከማየት ለሰርግ ድግስ ከሚያወጡት ገንዘብ ቀንሰው መቋቋሚያ እንዲሆን ቢሰጧቸው ትልቅ ማስተዋል ነው። ይህ ወደ ጋብቻ ዓለም ለሚገቡ የአመለካከትና የአስተሳሰብ ለውጥ እንዲያመጡ ይረዳል። የራሳቸውን ሕይወት በራሳቸው ጥረት መምራት ሲጀምሩ ቤትን ማስተዳደር፣ የቅርብ ጊዜና የሩቅ ጊዜ እቅድ መያዝ፣ የነገን ችግር ለማለፍ ዛሬ ምን መደረግ እንደሚገባው ለማሰብ ያስችላል። በእርግጥ ይህን አዲስ ሕይወት ሲጀምሩት ግራ ሊያጋባ ይችላል። ግን አስቀድሞ ሕሊናን ማዘጋጀት ይጠቅማል። በአጠቃላይ ይህ ለውጥ ከእናትና አባት አስተዳዳሪነት ወጥቶ ራስን ወደ ማስተዳደር መግባትን ያሳያል። አንዳንድ ጊዜ ግን ልጆች የወላጆቻቸውን ሀብት እንደ ራሳቸው መብት በመቁጠር ጋብቻን ለመመስረት ሲያቅዱ ይታያሉ። ጋብቻ በወላጆች ሀብት በመመካት ወይም ጥገኛ በመሆን የሚጀመር ሕይወት አይደለም። ልጆች በተሳሳተ አመለካከት ገብተው ወላጆች እንደጠበቁት ገንዘብ ባይሰጧቸው ለልጆችና ወላጆች ብሎም ለባልና ሚስት መጣላት፣ መለያየት ምክንያት ሊሆን ይችላል። ምናልባትም እሷን ካገባሁ የወላጆቿን ሀብት አገኛለሁ በማለት ወደ ጋብቻ የሚገቡም ከሆነ በኋላ እንደጠበቁት ሳይሆን ሲቀር ለመፋታት የሚዘጋጁት የዚህን መሰረታዊ ቃል ትርጉም ሳይረዱ በመቅረት ነው። ሶስተኛው ሰው እናትና አባቱን ይተዋል የሚለው ቃል ሲተረጎም ወደ አዲስ ጎጆ መግባታቸውን ያሳያል። ሰው እናትና አባቱን ሲተው እሷም ሆነች እሱ ከወላጆቻቸው ቤት ወጥተው በአዲስ ጎጆ ኑሯቸውን እንደሚመሰርቱ ያሳያል። በመሰረቱ ሰዎች ካገቡ በኋላ የት ይኖራሉ ለሚለው የሚከተለውን ማብራሪያ መስጠት ይቻላል። በሀገራችን ባልና ሚስት አዲስ ሕይወት ወይም ጋብቻ ሲመሰርቱ የሚኖሩበት ቦታ በሶስት ተከፍሎ ይታያል። ይህም አንደኛ በሚስት ወላጆች ቤት፣ ሁለተኛ በባል ወላጆች ቤት፣ ሶስተኛ በአዲስ ቤት። ሰዎች ከጋብቻ በኋላ ስለሚኖሩበት ቦታ የራሳቸውን ትንታኔ በመስጠት ምርጫ ያደርጋሉ። ነገር ግን ከመኖሪያ ቦታ ምርጫዎች ጋር ተያይዞ ሊታይ የሚገባው ጉዳይ አለ። ጋብቻው በተመሰረተ ሰሞን የሚኖርበት ቦታ የትም ይሁን ያለው ለውጥ እምብዛም የሚታይ አይሆንም። ለጊዜው ሁሉም ሰው ጉዳዩን ወይም ጋብቻውን በደስታ ያየዋልና የሴት ወይም የወንድ ወላጆች ልጆቻቸው እንዳይርቋቸው መጥታችሁ ከእኛ ጋር ኑሩ፣ ቤት አለ፣ ቤት ኪራይ ከምትከፍሉ እና ሌሎቹንም ምክንያቶች አድርገው ካሳመኑ በሴት ወይም በወንዱ ወላጆች ቤት መኖር ይጀመራል። ችግሩ የሚመጣው ከወራት በኋላ ነው። በተለይ ሚስት ከወንዱ ወይም ከባል ቤተሰቦች ጋር የምትኖር ከሆነ የህሊና ነጻነት እያጣች ዕለት ከዕለት እየተጨነቀች አማትና ምራት እንደሚባለው ንግግራቸው እያሳዘናት ወደ ጥላቻና አለመግባባት እያመራች ትሄዳለች። ምናልባትም በወላጆች ቤት መኖር ነጻነት አልሰጠኝም ብላ መናገር ከፈራች ዕለት ከዕለት ከቤተሰቦቹ በሚደርስባት ችግር ውስጧ እንዳረረ እንደተበሳጨች ባል ባይረዳ ሲብስባት ለእርሱ በዚህ መኖር ይከብደኛል ብላ ብትናገር ሐሳቧን ካለመረዳት ቤተሰቦቼን እንዴት ትጠያለሽ ብሎ ያላሰበችውን ጥያቄ ሊያነሳባት ይችላል። ሐሳቧን ችግሯን ተረድቶም ከወላጆቹ ቤት ወጥቶ ወደ ሌላ ቤት ቢሄድ እኛን ጠላን፣ ከቤተሰቦቹ ይልቅ ሚስቱን ወደደ በማለት እርሱንም እንደሚናገሩት የሚጠበቅ ነው። የኋላ ኋላ ምን እንዳስነካቸው አናውቅም፣ ከቤተሰቦቹ ለየችው በሚል አጉል መሰረት በሌለው ሐሜት ዘወትር ሊያናድዷት ይችላሉ። እንግዲህ እንዲህ አይነት ጣጣ ውስጥ መግባት ያልጠበቁትን ችግር ስለሚያስከትል ከአቅም በላይ ካልሆነ በስተቀር በወላጆች መኖሪያ ቤት መኖር አስፈላጊ አይደለም። በሌላ በኩል በአዲስ ጎጆ መኖር ምንም እንኳ ቤት መከራየትንና ዕቃውን እያደር ማሟላት የሚያስቸግር ቢመስልም ከሚሰጠው የህሊና ነጻነት አኳያ ግን ትልቅ ጥቅም አለው። ልጅ ከወላጆቹ ቤት ወጥቶ ወደ አዲስ ጎጆ የሚገባው እናትና አባቱን እንዲተው በእግዚአብሔር የተነገረው የባል ወይም የሚስት ነጻነት እንዲጠበቅ ነው። እግዚአብሔር የነጻነት አምላክ በመሆኑ አስቀድሞ ይህን ትእዛዝ ተናገረ። ስለዚህ ባልና ሚስት ያለምንም ያለማንም ተጽዕኖም ሕይወታቸውን በሰላም ሊመሩ ይገባል። እናንተ ምን እንደምትሉ ባላውቅም አንድ የተፈጸመ ጉዳይ ላንሳላችሁ ይሉናል ይህን መልእክት የጻፉልን። ሰውየው እናትና አባቱ ከዓመታት በፊት በመሞታቸው የታናናሽ ወንድምና እህቶቹ አሳዳጊ ሆኖ ኖረ። በመጨረሻም ወደ ጋብቻ ሕይወት ሲገባ ወንድምና እህቶቹን ለሌላ ለማንም ሊሰጣቸው ባለመቻሉ አብረው እንዲኖሩ ያደርጋል። ሚስትም ለጊዜው ችግሩ ይታያትና ጉዳዩን ተቀብላ መኖር ሲጀምሩ እያደር ቅሬታ ይሰማታል። ሙሉ ለሙሉ ነጻነት አልሰማት ይላል። ለባሏ ልትነግረው የምትፈልገውን መጫወት የምትፈልገውን ጨዋታ በሚኖሩባት በጠባብ ቤት ማድረግ ስላልቻለች እያደር ሳታስበው የእርሱን ወንድሞችና እህቶቹን መጥላት ትጀምራለች። ነጻነቴን የተሻሙ እነዚህ ናቸው በማለት ከዚህ በኋላ በትንሽ በትልቁ ባልና ሚስት መጣላት ይጀምራሉ። ነገሩ ዕለት ዕለት እየከረረ ሄዶ ለሽምግልና ይቀርባሉ። የእርሷ ጥያቄ የነበረው በነጻነት ልኖር አልቻልኩምና ገንዘብ አውጥተንም ቢሆን ሌላ ቤት ተከራይተህ አኑራቸው ነበር። እርሱ ደግሞ ስሜቱን ሳይረዳላት ቀርቶ ወንድሞቼን ለምን ትጠላለች? እኔ ኃላፊነት ያለብኝ ሰው ነኝ በማለት ጉዳዩን አልቀበለው ይልና በመጨረሻ መለያየት ደረጃ ይደርሳሉ። ማንኛው ነው ስህተተኛ? እናንተ የመሰላችሁን ልትናገሩ ትችላላችሁ። መሰረታዊ በሆነው የጋብቻ ትምህርት ግን በሚስት ነጻነት ላይ ተጽዕኖ መደረጉ አግባብ አይደለም። ምክንያቱም ይህንን ነጻነት ለመጠበቅ ለመስጠት ሲል እግዚአብሔር ከወላጆቻቸው ቤት እንዲወጡ ፈቅዷል፣ አዟል። ባልም ሐሳቡ ወንድሞቹን መርዳት ቢሆንም የሚስቱን ስሜት ተረድቶ ይሉኝታ ሳያጠቃው ቤት ተከራይቶ በገንዘብ እየረዳ ሊያስተዳድር ይገባው ነበር። ሰው እናትና አባቱን ይተዋል ሲባል ግን መርዳት ያቆማል ማለት አይደለም። እግዚአብሔርን በመፍራት ለፍተው ደክመው ያሳደጉ ወላጆችን ልጆች በተራቸው መርዳት እንደሚገባቸው መታወቅ ይኖርበታል። በህብረተሰቡ ዘንድ የሚነገሩት አንዳንድ አነጋገሮችም የሚያሳዩት ሰው በተለይ ወንድ ልጅ ካገባ በኋላ ቤተሰቦችን ችላ ማለቱን ነው። ሚስትም ሆነ ባል ምንም የትዳር ሕይወት ሁሉ ነገር በአንድ ጊዜ የማይሟላና ኃላፊነቱ ከባድ መሆኑ ቢታወቅም በመጠኑም ቢሆን ቤተሰቦቻቸውን ለመርዳት ቀና ሐሳብ ሊኖራቸው ይገባል። ጋብቻ ከመሰረቱ በኋላ ወላጆቻቸውን ለመርዳት በጣም አስቸጋሪ የሚሆንባቸውም አሉ። ለዚህ ዋነኛው ምክንያት የትዳር ጓደኛ ፈቃደኛ አለመሆን ነው። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 3 እና 4 ላይ ያለውን በማስተዋል መመልከት ያስፈልገናል። እንዲህ ይላል። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 5 ቁጥር 3 ላይ እንዲህ ይላል። በእውነት ባልቴቶች የሆኑትን ባልቴቶች አክብር። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና ብሎ ይነግረናል። የትዳር ነገር አይታወቅምና ከሀብታምና ከድሃ ቤት የወጡ ልጆች በጋብቻ ቢገናኙ ከሀብታም ቤተሰብ የመጣው ቤተሰቡን መርዳት ባይገባውም ከድሃ ቤተሰብ የወጣችው ወይም የወጣው ግን ተመሳስሎ ቤተሰብን መርሳት አያስፈልግም። ወላጆቻቸው የት እንዳሉ በምን ሁኔታ ላይ እየኖሩ እንደሆነ የማያውቁ ብዙ ወንዶች ይህ ከባድ ስህተት ነውና ወላጆቻቸውን ለመርዳት ለመጠየቅ ሊፈጥኑ ይገባል። ወላጆች ልጆችን ሲያሳድጉ ብዙ ሸክም እንደተሸከሙ ሁሉ ልጆችም እድሜ እየተጫናቸው የሚሄዱ ወላጆቻቸውን ሸክም ለመሸከም ምንም ምክንያት ሊያቀርቡ አይገባም። ያሳደገ ወላጅን አለመርዳት እግዚአብሔርን የሚያሳዝን ነውና አንዱ የአንዱን ሸክም ይሸከም የተባለውን መፈጸም ይገባል። ገላትያ ምዕራፍ 6። ስለዚህም ቤተ ክርስቲያን ሃይማኖታዊ በሆነ ስርዓት ልጆች ከወላጆች ወጥተው ወደ አዲስ ጎጆ እንዲሄዱ ታስተምራለች። ይህ ለወላጆችም ሆነ ለልጆች ክብር ነው። ይህንን ክብር ያላገኙ ልጆች፣ ይህንን ክብር ያላዩ ወላጆች ለምን እኔ ያጣሁት ብለው መሰረታዊ ምክንያቱን ሊፈልጉት ይገባል። ዛሬ በብዙ ቦታዎች ለትዳር መፍረስ አስተዋጽኦ ያላቸው ወላጆች አሉ። በዘር፣ በነገድ፣ በቋንቋ፣ በትምህርት፣ በሀብት መለያየትን እንደ ምክንያት እያቀረቡ የተጀመረን ጋብቻ ለማፍረስ ካልሆነም ወገኔ የሚሉትን ባልን ወይም ሚስትን በሕሊናቸው በተሳሳተ አመለካከት ለመቅረጽ የሚሞክሩ አይታጡም። በእግዚአብሔር ፊት በቃል ኪዳን በተጀመረ የጋብቻ ሕይወት ሰይጣን የሚገባበትን ቀዳዳ ሁልጊዜ ይፈልጋል።
እንወዳቸዋለን በምንላቸው ወላጆች በኩል ገብቶ ከባድ ፈተና ሊቀሰቅስ እንደሚችል በመረዳት ባል የሚስትን ሚስትም የባልን ቃል ብቻ በመስማት መቼም ቢሆን ባልና ሚስትን ልክ እንደ ልጆቻቸው መመልከት ባልቻሉ ወላጆች አስተሳሰብ ሕሊናን ሳይበክሉ ለመኖር ተግቶ መጸለይ ያስፈልጋል። የባል አማካሪ ሁልጊዜ ሚስት ናት። ባል ሚስትን ሳያማክር ይሻሉኛል በማለት ወደ ወላጆቹ መሄድ የለበትም። ሚስትም ብትሆን ከባሏ የበለጠ አማካሪ እንደሌላት ተቀብላ የልቤ ምስጢር የምትለውን ልትነግረው ይገባል። መልካም ያደረጉ እየመሰላቸው ወላጆቻቸውን ለተፈጠረባቸው ችግር አማካሪ ያደረጉ ባል ወይም ሚስት ሳያስቡት ወደ ፈተና ብሎም ወደ መለያየት የደረሱ አሉና ይህ ሃይማኖታዊ ቃል ችግር እንዳይከሰት ወሰን ሊሆነን ይገባል። እንግዲህ ለዛሬም ለእውነተኛ ጋብቻ ለእውነተኛ ትዳር መሰረቱ እውነተኛ ፍቅር፣ አሁን እንዳልነውም ደግሞ መጠያየቅ፣ እርስ በራስ መረዳዳት፣ እርስ በራስ መነጋገር እንደሆነ ከሁላችንም የተሰወረ ያልሆነውን ግን ለማድረግ ብዙ ጊዜ የምንፈተንበትን ነገር ነው። አምላካችን በቸርነቱ በእውነት ያስተማረንና ለሁልጊዜውም ቢሆን ሁለቱ አንዳቸው ለአንዳቸው ባል ለሚስት፣ ሚስት ለባል፣ ሁለቱ ደግሞ ለእግዚአብሔር ታምነው መኖር እንደሚገባቸው ሁሌም በልባችን ጽላት ላይ ማደር የሚገባው ጉዳይ ነው። ቤተሰቦቻችን እንደተባለው በአንዳችም ቅጽበት ሳንረሳ እንረዳቸዋለን። ውሳኔ በሚጠይቀው በእኛ ሕይወት ውስጥ ግን ሁለታችን ማለትም ባልና ሚስት ናቸው ወሳኞች የሚለውን ይህንን ሁልጊዜም በአእምሯችን እንዲቀረጽ የሚያስፈልግ መሰረታዊ የቅድስት ቤተክርስቲያናችን ትምህርት እንደሆነ እንዳንረሳው ነው። የትዳርን የጋብቻን ሕይወት በበለጠ ስንረዳ በበለጠ ደግሞ ቅድስት ቤተክርስቲያን የምታስተምረው ትምህርት ምን እንደሆነ ከተለያዩ አቅጣጫዎች ስንመለከት ብዙ ነገሮች ፍንትው ብለው ይታዩናልና ይህንን እንግዲህ እያብላላን በሌሎቹ ሚስጥራት ከተለያዩ ምንጮችም እየጠቀስን ዳግም እየሰማነው ልንኖረው ልንማረው የሚያስፈልገን መልእክት ነውና ይህንን በልባችን አምላካችን እንዲጽፍልን የቸርነቱ ስራ እንዲሰራልን የሰጠንን ትዳር እሱ እንዲጠብቅልን በተለያየ ሕይወት ውስጥ ደግሞ ሳናውቀው ይሄ ትክክል ነው ብለን እኛ የመሰለን ነገር ግን ስህተት የሆነው እግዚአብሔር የሚያውቀው በቅድስት ቤተክርስቲያናችን በእምነቷ ስንመላለስ ይኸው በዚህ መልኩ በሚስጥር የሚነገረንን እኛም እስከዛሬ ባለማወቄ ነው የሚሉ ሰዎችም ስለሚያጋጥሙን ማለት ነውና ይህንን ከሰማን በኋላ እንኳን ሕይወታችን እንዲታነጽ ለእሱ ለአምላካችን ታምነን እንድንኖር የሚያሳስብ የሚያስፈልገንም ትምህርት ነውና ይህንን ለዛሬ አደመጥን። ከቅድመ ጋብቻ ከጋብቻ በአጠቃላይ በሕይወት ውስጥ ስንኖር የሚያጋጥሙ ብዙ ነገሮች አሉና ባለማወቃችን ያጠፋናቸው አሁን ካወቅናቸው በኋላ ደግሞ ልንጠነቀቅላቸው የሚያስፈልጉ ብዙ ትምህርቶች ስላሉ መለስ ብለን የተለያዩ ምንጮችን እየጠቀስን አሁንም ይህንኑ መከታተላችንን በጥቂት ጊዜ እንቀጥላለን። በየመሃሉ ደግሞ አንዳንድ ጉዳዮችንም እያመጣን እናደምጣለን። ላላገቡትም ላገባነውም በእጮኝነት ላለነውም ምን ማድረግ ይገባኛል ብለን ደግሞ ምናልባትም ግራ ተጋብተንም ላለን እሱ አምላካችን የሚነግረን በርካታ ትምህርቶች ስላሉ በጥያቄና መልስም የቀረቡ የሚሆኑ እንደዚህ ደግሞ በቅድስት ቤተክርስቲያናችን የምታስተምረው ደግሞ በወጥነት የተዘጋጀም ትምህርት ስለሚኖር መጽሐፍትን ጠቅሰን ራሱ መድኃኔዓለም የሚያስተምረን ትምህርት አሁንም አብልጠን አብዝተን መከታተላችንን እንቀጥላለን። በየጣልቃው ደግሞ ሌሎች እንደዚሁ ልንመለከታቸው ልናያቸው የሚያስፈልጉ ትምህርቶችንም እናደምጣለን። ምናልባት እየተከታተላችሁ ከሆነ እየተጠቀማችሁ ከሆነ ልትነግሩን ትችላላችሁ። አስፍተን አምልተን አብዝተን መነጋገራችንን ስለምንቀጥል ማለት ነው። ለዛሬው ይቆየን። ደግነቱን አብዝቶ ይህችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን መድኃኔዓለም ኢየሱስ ክርስቶስ የቃሉ ባለቤት እሱ ነው። ይሄንንም የሚነግረን እሱም ራሱ ነው በልባችን የሚያሳድርም ለፍሬ የሚያደርስምና የሰማነውን ለሕይወት እንዲያደርግልን የምንለወጥበት ከትላንት ዛሬ በተሻለ መልኩ እርሱን አምላካችን እያወቅነው ለእኛ ያደረገውን ፍቅር እያሰብን እሱ የሰጠን ይህን ደግሞ ታላቅ የጋብቻና የትዳር ሕይወት ጠብቀነው ተጠንቅቀንለት መስዋዕት እየከፈልን እርሱ በይቅርታው እየጎበኘው በቤታችን በኑሯችን በመንገዳችን ሁሉ ራስ ሆኖልን እንዲመላለስልን ዘወትር የፍቅር ጠላት የሆነው ዲያብሎስም በቤታችን በኑሯችን በልባችን በተለያየ መልኩ እየገባ እንዳይፈትነን በምናውቀው ጸሎት አጥር አበጅተንለት እሱን አምላካችንን ደጅ እየጠናን ፍቅሩን እያሰብን ያችን መንግስቱን ለመውረስ እንዲያበቃን እንድንኖርበት ያስፈልገናል። መጋባታችን ለክብር ያንን መንግስቱን ለመውረስ ነው እንጂ እንዲሁ ዝም ብለን ብቻ እድሜያችን ለትዳር ስለደረሰ ቤቱም ንብረቱም መኪናውም ገንዘቡም ስላለ ወይም ሌሎች ሰዎች ሲያገቡ አይተን ብቻ አይደለም የምንገባበት። አስበንበት ደጅ ጠንተንበት መክረን ዘክረን አምላካችን ደጅ ጠንተን የምንጀምረው ህይወት እንዲሆን ያስፈልገናል። እሱ አምላካችን የሚከብርበት እንዲሆን ማለት ነውና በተለይ በቅድመ ጋብቻ ልንማራቸው የሚያስፈልጉ ብዙ ትምህርቶች ስላሉ ያኔ እንመለስበታለን። የትዳር ዓላማው ራሱ ምንድን ነው የሚለውንም ስንማር የበለጠ ብዙ ነገሮቻችንን ግልጽ ያደርግልናል። ከዚህ ቀደም በስፋት ብዙ ያየናቸው ነገሮች አሉ። ይሄ መልእክት ራሱ ምናልባትም የዛሬ 5 ዓመት ገደማ ወደ እናንተ አድርሰነው ነበር። እንደው አሁን ከምንነጋገርበት ጉዳይ ጋር አብሮልን ስለሚሄድ ነው መለስ አድርገን ለማየት የሞከርነው በድጋሚ። አሁንም አምላካችን የቸርነቱን ስራ ይስራልን። በቀጣዩም እንደዚሁ ሌሎች ከዚሁ ከትዳር ጋር በተያያዘ ምናልባትም በጥያቄና መልስም እንዲሁም ደግሞ በወጥነት ደግሞ ቅድስት ቤተክርስቲያናችን አንድም እያለች የምትነግረን የምታስተምረንን በቅርባችን ካሉ ምንጮች እየጠቀስን የምንሰማውን እንዲሁ አጽንተን መከታተላችንን እንቀጥላለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን የቀጠሮ ሰዎች ይበለን። ማህደረ ተዋህዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች በተለያየ ርዕሰ ጉዳይ አምላካችን የሚያስተምረንን መንፈሳዊ የዩቱብ አገልግሎታችንን በቀጣዩም እንደዚሁ እድሜውን አበድሮ አምላካችን በቸርነትና በምሕረቱ ጎብኝቶን እኛ ከማናቀው እርሱ ከሚያውቀው ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተና ከተቃጣ አይደለም ከተወረወረም እየሰወረ እየሸፈነ ዳግም የእሱን ቃል ሰምተን ከገቡ መውጣት ካገኙ ማጣት የሌለባትን ያችን ርስቱን መንግስቱን ለመውረስ የሚያበቃንን መልካም ስራ እንድንሰራ እርሱ አቅም እንዲሆነን ደጅ እየጠናን የምንከታተለውን ሌላውን ደግሞ እንደዚሁ የሚያስተምረን ቃል ይዘን ለመመለስ እንሞክራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሕዝባችንን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ አሁንም ከሱ በሆነው ሰላሙ ይጎብኝልን፣ በዓይነ ምሕረቱ ይመልከትልን። የኔንም የእናንተንም የሁላችንም መጨረሻ ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር አፍጣሪተ ረድኤት አቁራሪተ መዓት አማላጅቱ ታሳምርልን። አምላከ ተክለ ሃይማኖት አሁንም ለሀገራችን ለኢትዮጵያ ፈጥኖ ይድረስልን። እኛንም በተለያየ መልኩ የምንሰማውን ክፉ ነገር ሁሉ አርቆ ደጉን መልካም የሆነውን የእሱን ቃል እየሰማን ፍቅሩን እያሰብን እንድንመላለስ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና እንዳያርቅብን የእሱ የፍቅር አምላክ የመድኃኔዓለም የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን።